ጤና ይስጥልን የዚህ ቻናል ተከታታዮች፣ በዛሬው የሕክምና መረጃችን ከማህፀን ውጭ እርግዝና ectopic pregnancy ን በማስመልከት ስለ ምክንያቶቹ፣ ስለ ምልክቶቹና ስለ ሕክምና አማራጮቹ መረጃ የምንሰጥ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe እንድታደርጉ በአክብሮት እንጠይቃለን። አንድ የተፈጠረ ጽንስ normally መቀመጥ ከሚኖርበት የማህፀን ግድግዳ ውጪ ሲከሰት ከማህፀን ውጪ እርግዝና ወይም ደግሞ ectopic pregnancy ተብሎ ይጠራል። በዓለም አቀፍ ደረጃ ከእርግዝና ጋር ተያይዘው ከሚመጡ የእናቶች ሞት ምክንያት መካከል እስከ 4% የሚሆነው የእናቶች ሞት የሚመጣው ከማህፀን ውጪ ወይም ectopic pregnancy በሚባለው እንደሆነ ይታወቃል። በተለይም በአዳጊ አገራት እስከ 10% የሚሆነው የእናቶች ሞት ምክንያት ከማህፀን ውጪ እርግዝና ectopic pregnancy መሆኑ ጥናቶች ያሳያሉ። ከ2000 ዓመተ ምህረት በፊት ከ1000 የማህፀን ውጪ እርግዝናዎች መካከል ወደ 35% የሚሆኑት ህይወታቸውን ያጡ የነበረ ሲሆን፣ አሁን አሁን የሕክምና ተቋማት በመስፋፋታቸውና በተለይም አልትራሳውንድ አብዛኛው ቦታ ላይ available በመሆኑ ህይወታቸው የሚያጡ ሰዎችን ቁጥር ወደ 3 መቀነስ ተችሏል። በጥቅሉ ከ100 እርግዝናዎች መካከል ወደ 2% የሚሆኑት የሚከሰቱት ከማህፀን ውጪ ሲሆን፣ በተለይም የመጀመሪያ 3 ወራት ላይ በመድማትና በሆድ ህመም ምክንያት ወደ emergency ከሚሄዱ ሴቶች መካከል እስከ 16% የሚሆኑት ከማህፀን ውጪ እርግዝና የተከሰተባቸው እንደሆኑ ይታወቃል። ለዚህ ለማህፀን ውጪ እርግዝና ectopic pregnancy ተጋላጭ የሆኑ ሴቶችን በምናይበት ጊዜ በሶስት ነው የሚከፈለው። ይኸውም high risk factors፣ moderate risk factors እና low risk factors ተብለው ነው። ከማህፀን ውጭ እርግዝና ለመከሰት ከፍ ያለ የተጋላጭነት ሁኔታ አላቸው ከሚባሉ ሴቶች መካከል የማህፀን ቱቦ ኢንፌክሽን ወይም ደግሞ pelvic inflammatory disease የሚባለው በቀዳሚነት ይጠቀሳል። በተለይም በስነ ስርዓቱ ያልታከመ የማህፀን ኢንፌክሽን PID የሚባለው ያላት ሴት እርጉዝ በምትሆንበት ጊዜ ከማህፀን ውጭ ectopic የመሆን እድሉ እስከ 10 እጥፍ ድረስ ከፍ ያለ ነው። ሁለተኛው ከዚህ በፊት የነበረ የእርግዝና ሁኔታ ነው። ይህም ማለት ከዚህ በፊት ለምሳሌ አንዴ ከማህፀን ውጭ እርግዝና አጋጥሟት የምታውቅ ሴት በቀጣይ የመደገም እድሉ እስከ 15% ሲሆን፣ ሁለቴ ከማህፀን ውጭ እርግዝና ያጋጠማት ሴት ድጋሜ የመከሰት እድሉ እስከ 25% ነው። ሌላኛው high risk factor የሚባለው የማህፀን ቱቦ ማስቋጠር ወይም ደግሞ tubal ligation የሚባለው ነው። ይህኛው የሚሰራው የሚፈልገውን ያህል የልጅ መጠን የወለደ ቤተሰብ ወደፊት ማህፀንን በማስቋጠር ወይም ደግሞ tubal ligation በማሰራት ልጅ መውለድ የመከላከያ መንገድ ነው። Normally ይህ የማህፀን ማስቋጠር ተሰርቶላት እርጉዝ የመሆን probability ወይም chance ከ1000 ሰዎች እስከ 1.5 ሰዎች ላይ ሲሆን፣ የማህፀን ማስቋጠር ተሰርቶ fail ካረገ እና እርግዝና ከተከሰተ ከ100 እስከ 30% የሚሆነው ከማህፀን ውጭ የመሆን እድል አለው። ሌላኛው ለወሊድ መከላከያነት loop ወይም ደግሞ IUCD የሚባለውን የሚጠቀሙ ሴቶች ናቸው። እዚህ ጋር ጥንቃቄ ያስፈልጋል። Loop ወይም ደግሞ IUCD በራሱ ከማህፀን ውጪ እርግዝና አያመጣም። ነገር ግን fail ካረገ መከላከያዎች ሁሉም 100% effective ናቸው ማለት አይደለም። ለምሳሌ የዚህ የ loop መከላከያ fail የማድረግ እድሉ እስከ 0.1% ነው። ይህም ማለት ከ1000 ሰዎች መካከል አንድ ሰው ላይ ነው። ነገር ግን እርግዝና ከተከሰተ ከማህፀን በላይ የመሆን እድል ይኖረዋል ማለት ነው። ሌሎቹ ተጋላጭ የሆኑ ሴቶች ከዚህ በፊት የማህፀን ቱቦ አካባቢ surgery ተሰርቶላቸው የሚያውቁ ናቸው። የማህፀን ቱቦ ተዘግቶ ሊሆን ይችላል ወይ የሆነ እጢ ነገር ኖሮ ሊሆን ይችላል። Surgery ከተሰራ እና እርግዝና ከተከሰተ ከማህፀን በላይ የመሆን እድሉ በ average እስከ 8% ይሆናል። የመጋለጥ እድላቸው መካከለኛ ናቸው ከሚባሉ ሴቶች መካከል ከዚህ በፊት መካንነት ወይም ደግሞ infertility ያጋጠማቸው ሴቶች ናቸው። እንደዚህ አይነት ሴቶች እርግዝና በሚከሰትበት ጊዜ ከማህፀን ውጭ የመሆን እድሉ በአማካኝ እስከ 10% ይሆናል። እንዲሁም የጾታ ጓደኛቸው ከአንድ በላይ የሆኑ ወይም ደግሞ multiple sexual partners የሚባሉት እርግዝና በሚከሰት ጊዜ ከማህፀን ውጭ የመሆን እድል ይኖረዋል። የዚህ ምክንያቱ ከተለያዩ ወንድ ጋር ግንኙነት የሚኖራት ሴት ለአባላዘር ኢንፌክሽን የመጋለጥ እድል ስለሚኖራት ነው። ሌሎቹ ሲጋራ የሚያጨሱ ሴቶችም እንዲሁ ከማህፀን በላይ እርግዝና የመከሰት እድል ይኖረዋል። ተጋላጭ የሚያደርጉ condition ኦችን ወይም ደግሞ risk factor ኦችን በ screen ኑ ላይ መመልከት ይቻላል። ከዚህ ቀጥሎ አንድ ከማህፀን ውጭ እርግዝና ectopic pregnancy ያጋጠማት ሴት ላይ የሚታዩ ምልክቶችን እናያለን። ከሚታዩ ምልክቶች መካከል 91% ኡ የሚሆኑት ectopic pregnancy ያጋጠማቸው ሴቶች ሆድ ላይ ህመም ይኖራቸዋል፣ abdominal pain። ወደ 80% የሚሆኑት ደግሞ ደም መድማት vaginal bleeding ይኖራቸዋል። ሶስተኛው period ን miss ማድረግ ወይ ደግሞ amenorrhea ም ሌላኛው ምልክት ነው። ተጨማሪ ምልክቶች ትከሻ አካባቢ ከፍ ያለ ህመም መሰማት፣ አንዳንዶቹም ይህ ከማህፀን በላይ የሆነው እርግዝና ሆድ ውስጥ rupture በማድረጉ በመፈንዳቱ ምክንያት ደም ወደ ውስጥ ስለሚፈስ syncope ወይም ደግሞ ራስን መሳት ሊኖራቸው ይችላል። ሌላኛው የሚደረገው ምርመራ የአልትራሳውንድ እና የ HCG የእርግዝና ምርመራ ነው። በመሰረቱ በተለይም በእኛ ማህበረሰብ አንድ እርጉዝ ሴት ወደ ክትትል ቦታ መሄድ የሚኖርባት 3 ወር ሲሆነው ነው የሚል የተሳሳተ ግንዛቤ አለ። በሕክምናው ትክክለኛው ምክር ግን ማንኛውም እርጉዝ ሴት period ዋን miss እንዳረገች ወይም በሽንት ምርመራ እርጉዝ መሆኗን እንዳረጋገጠች ወዲያውኑ ወደ ሕክምና ተቋም መሄድ እንዳለባት ነው። ቶሎ ወደ ሕክምና ተቋም መሄዷ ከሚያስገኘው ብዙ ጥቅሞች መካከል አንደኛው የእርግዝናውን ቦታ early ማየትና complication ከማምጣቱ በፊት ማከም ስለሚቻል ነው። እርግዝናን በሽንትና በደም ምርመራ በተፈጠረ ከ8 እስከ 10 ቀን ባለው ማወቅ የሚቻል ሲሆን በተለይም በደም የሚደረገው የእርግዝና ምርመራ serum beta HCG የሚባለው ከማህፀን ውጪ እርግዝናን ለመለየት ወሳኝ ነው። ለሕክምና ባለሙያዎች discriminatory zone የሚባለው ነው። ይህም ማለት አንድ በሽንት ምርመራ እርግዝና እንዳላት የታወቀች ሴት በሆድ በኩል በሚታይ አልትራሳውንድ ወይም abdominal ultrasound ይህ serum beta HCG የሚባለው ከ6500 በላይ ከሆነ መታየት እንዳለበት፣ እንዲሁም በማህፀን በኩል በሚታይ አልትራሳውንድ ወይም transvaginal ultrasound በሚባለው serum beta HCG የሚባለው ከ1500 በላይ ከሆነ በማህፀን በኩል normal ቦታው ላይ መታየት እንዳለበት ነው። ነገር ግን serum beta HCG የጠቀሱትን ያህል ሆኖ በአልትራሳውንድ ምርመራ እርግዝናው ማህፀን ውስጥ ትክክለኛ ቦታ ላይ የማይታይ ከሆነ ከማህፀን ውጭ የመሆን እድሉ ከፍ ያለ ነው ማለት ነው። ሌላኛው ደግሞ doubling time የሚባል አለ። ይህም ማለት normal ቦታ ላይ ያለ እርግዝና በየ48 ሰዓቱ በትንሹ 66% መጨመር ያለበት ሲሆን ከዛ በታች የሚሆን ከሆነ ከማህፀን በላይ የመሆን እድሉ ከፍ ያለ ነው የሚሆነው ማለት ነው። ከዚህ ቀጥሎ ሕክምናውን በተመለከተ አማራጮቹን ጠቀስ ጠቀስ እናደርጋለን። ከማህፀን ውጭ እርግዝና ectopic pregnancy ሕክምናው conservative ክትትል ማድረግ ወይም ደግሞ medical በመድኃኒት ማከም እንዲሁም በ surgery ማከም ተብሎ በሶስት ይከፈላል። Conservative ወይም ደግሞ ከማህፀን ውጭ እንደሆነ እየታወቀ conservative እንዲሁ ክትትል በማድረግ የማከም ነገር አሁን አሁን ብዙም የሚመረጥ አይደለም። በዋናነት ግን በመድኃኒት methotrexate በሚባለው ማከምና በ surgery ማከም ሁለቱ አማራጭ ናቸው። በመድኃኒት ማከም የሚቻለው ይህ ከማህፀን በላይ የሆነው እርግዝና አንደኛ መጠኑ ከ3.5 ሴንቲሜትር በታች ከሆነ፣ ሁለተኛ serum beta HCG የሚባለው ከ10,000 በታች ከሆነ፣ እንዲሁም ectopic pregnancy ው ላይ የልብ ምት የማይታይ ከሆነ methotrexate በሚባለው መድኃኒት ማከም ይቻላል። አስፈላጊ ቅድመ ሁኔታዎችን አሟልቶ በ medical management የታከመ ከማህፀን ውጭ እርግዝና effective የመሆን እድሉ ከ70 እስከ 80% ይሆናል። ነገር ግን መጠኑ ከ3.5 ሴንቲሜትር በላይ ከሆነ፣ ይህ ከማህፀን በላይ እርግዝናው rupture አድርጎ ወደ ውስጥ መድማት ካለ፣ እንዲሁም syncopal attack ያጋጠማት ከሆነ እና reliable ያልሆነች patient፣ በመድኃኒት ለመታከም ለክትትል የማይመች ሁኔታ ውስጥ ያለች ሴት እና መድኃኒቱ ተሰጥቶ ectopic ኡን ማከም የማይቻል ከሆነ ወይም fail ያደረገ ከሆነ ማለት ነው። እንዲሁም serum beta HCG የሚባለው ከ10,000 በላይ ከሆነ ከማህፀን ውጭ እርግዝናው በኦፕራሲዮን ወይ surgery መውጣት ይኖርበታል ማለት ነው። በመጨረሻም በተለይም ተጋላጭ ሴቶች በተመለከተ መከላከያዎች fail ሲያደርጉ ከማህፀን ውጭ እርግዝና ሊከሰት ይችላል ያልነውን በጥንቃቄ ማየት እንደሚያስፈልግ መልእክት ማስተላለፍ እንፈልጋለን። ይህም ማለት ማህፀን ማስቋጠርና IUCD ያላቸው ሴቶች እርግዝናው fail ካረገ ከማህፀን ውጭ የመሆን እድል ይኖረዋል ያልነው ነው። Normally ማህፀን ማስቋጠርና IUCD the most effective የሚባሉና ከመከላከያዎች መካከል በአንደኝነት የሚመከሩ መሆናቸውን ማስገንዘብ እንፈልጋለን። የዛሬው መረጃ በዚህ ይቋጫል። አስተያየት፣ ጥያቄ ቢኖራችሁ ከላይ ባለው ኢሜል አድራሻ መላክ ወይ በ comment box ማስቀመጥ ይቻላል። የቻናላችን ቤተሰብ ሆናችሁ ስለምትከታተሉን እናመሰግናለን። ሰላም።